بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فقد رشد ومن يضلل فلن تجد له وليا مرشدا. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله بلغ عن الله رسالاته ونصح في برياته صلوات ربي وسلامه عليه وعلى آله وصحبه ومن اهتدى بهديه إلى يوم الدين. ثم أما بعد، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. የዛሬው ደርሳችን ቅሰት ኡመሃት ልሙእሚኒን ወይ ደግሞ ቅሰቱ ሰሓቢያት የሚባል ሲሆን የዛሬው ደርስ ከነቢዩ ዓለይሂ ሰላቱ ወሰላም ሚስቶች አንዷ የሆነችዋን ስለ በጃሂልያ አልሙሐጀባ አጣሂረቱ ልሙሐጀባ ተብላ የምትታወቅና እንዲሁም ቢንት ሳሒብ ዛድ ሪሕላ ተብሎ የሚታወቅ ሰው ነው። እቺ ሰሓቢያ ወይ ደግሞ እቺ እናታችን ዛቱ ዓቅል ወዛቱ ዲን ወዕንደሃ ሚን ሲፋት በጣም ጥሩ ጥሩ የሆነ ሲፋ ያላትና የተከበረች ሴት ናት። ሐታ በጃሂልያ በነበረች ጊዜ ማለት ነው። እቺ ሴት ስሟ ኡሙ ሰለማ ተብሎ ይታወቃል። ኡሙ ሰለማ ማለት ስሟ ህንድ ብንት አቢ ኡመየህ ኢብን አልሙጊራ ተብሎ የሚታወቅ ሰው፣ አባቷ ሳሒቡ ዛድ ራሒላ ተብሎ ይታወቃል። ይሄም የተባለበት ዋናው ምክንያት ሰውየው ብዙ ጊዜ ከሰዎች ጋር መንገድ በሚሄዱበት ሰዓት ጓደኞቹ ስንቅ ይዘው እንዲሄዱ አይፈቅድላቸውም። ምክንያቱም ሁሉን ነገር እሱ ስለሚችላቸው ማለት ነው። ከምግብ እንዲሁም ከመጠጥ መንገድ ላይ ከሚያስፈልጋቸውን ነገር ሁሉ እሱ ስለሚሸፍን ማለት ነው። ዛሬ ታዲያ የምናወራው ስለ ኡሙ ሰለማ ተብላ የምትታወቀው ስለ ህንድ ብንት አቢ ኡመያ ሲሆን እቺ ሴት ያው ከነቢዩ ዓለይሂ ሰላቱ ወሰላም በፊትም ያገባች ስትሆን የእሷ ጎሳ አልመኽዙሚያ ተብላ ነው የምትታወቀው። በኒ መኽዙም ተብለው የሚታወቁት በኒ መኽዙም፣ ከበኒ መኽዙም ያኒ ብዙ ሰዎች አሉ። ያኒ ስለ በኒ መኽዙም ሲነሳ ከዛ ውስጥ ዋናው የሚታወቀው ማን ነው? ኻሊድ ብን አልወሊድ ኢብን አልሙጊራ የሚባል ሲሆን ኻሊድ ለኡሙ ሰለማ የአጎቱ ልጅ ናት። የኻሊድ የአጎቱ ልጅ ናት ኡሙ ሰለማ ማለት ነው። ባሏ አቢ ሰለማ አብዱላህ ብን አቢ ሰለማ የሚባል ሰው ሲሆን እሱ ደግሞ ሚን በኒ አሰድ፣ ጎሳው ከበኒ አሰድ ነው ይባላል። ኡሙ ሰለማ ረዲየላሁ ዐንሃ ወአርዳሃ ሚን አሳቢቂነ ኢለል ኢስላም፣ በእስልምና መጀመሪያዎች ተብለው ከሚታወቁት አንዷ ናት። ወካነት ሚን አለዚነ ሃጀሩ ኢለል ሐበሻ አልሂጅረተ አልኡላ፣ የመጀመሪያውን ሂጅራ ወደ መዲና ካደረጉት አንዷ ናት። ነቢዩ ዓለይሂ ሰላቱ ወሰላም 11 ሚስት እንዳላቸው የታወቀ ነው። ሳህ ወይስ ሸክ አላችሁ? የመጀመሪያ የነቢዩ ዓለይሂ ሰላቱ ወሰላም ሚስታቸው ማናት? ኸዲጃ ረዲየላሁ ዐንሃ። የመጨረሻ ሚስታቸው የነቢዩ ዓለይሂ ሰላቱ ወሰላም የመጨረሻ ሚስታቸው ማናት? መይሙና ናት። እርግጠኛ ናችሁ? ጠይብ ማ ዐለይና። ኡሙ ሰለማ ነቢዩን ዓለይሂ ሰላቱ ወሰላም እንዳገባቻቸውና የእሳቸው ሚስት እንደነበረች የታወቀ ነው አይደለም? ከነቢዩ ዓለይሂ ሰላቱ ወሰላም ሚስቶች ስንተኛ ናት? ኡሙ ሰለማ ስንተኛ ናት? ለምን? አንደኛ ኸዲጃ ረዲየላሁ ዐንሃ ወአርዳሃ ቂሳዋን ተናግረናል በሰፊው። ከዛ በኋላ ማናት? ነቢዩ ዓለይሂ ሰላቱ ወሰላም ከኸዲጃ በኋላ አይሻን ነው ያገቡት? ሰውደት ብንት ዘምዓ ሳህ? እሺ፣ ከሰውደት ብንት ዘምዓ በኋላ ማንን ነው ያገቡት? አይሻ ረዲየላሁ ሶስተኛ። ከአይሻ በኋላ ማንን ነው ያገቡት? ከአይሻ በኋላ ሐፍሳ ረዲየላሁ ዐንሃ። ከሐፍሳ በኋላ ዘይነብ ብንት ጃሕሽ። ከዘይነብ ብንት ጃሕሽ በኋላ ኡሙ ሰለማ ረዲየላሁ ስድስተኛ ናት ማለት ነው። ጠይብ እንዳልኩት ያው እስልምና መጀመሪያ ከተቀበሉት ስለነበረች በመካ የነበሩ ሰዎች እንደ ማንኛውም ሙስሊሞች ወይ ደግሞ እንደ ማንኛውም እንደሰለሙ ሰዎች ትቸገር ነበር። ይቀጧቸው ነበር፣ ይገርፏቸው ነበር፣ ይገድሏቸው ነበር። አንዳንዴ ደግሞ ያገሏቸው ነበር። በጣም ብዙ ችግር ነበረና ነቢ ዓለይሂ ሰላቱ ወሰላም ሶሃቦቻቸው በዚህ ሁኔታ ሲሰቃዩ አይተው ያው ያለው አማራጭ ሂጅራ ነውና اذهبوا إلى الحبشة فإن بها ملكا لا يظلم عنده أحد፣ ወደ ሐበሻ ሂዱ፣ እዛ አንድ ንጉስ አለ፣ ያ ንጉስ ማንም አጠገቡ አይበደልም አሉ። ታዲያ እሷም ከባሏ ጋር ወደ ሐበሻ ሄደችና ስለ ሐበሻ ስትናገር ኡሙ ሰለማ فكنا في جوار ملك الحبشة النجاشي፣ በነጃሺ አጠገብ ነበርን፣ በሐበሻ ነበርን አለች። በዛን ጊዜ ወይ ደግሞ እዛ ነገር በምንኖርበት ሰዓት كنا نعيش بسلام وأمن وطمأنينة፣ በሰላም በደስታ በተረጋጋ ኑሮ እንኖር ነበረ። وكان يكرمنا፣ ነጃሺ በጣም ያከብረን ነበር፣ በጣም ስለኛም ይጨነቅ ነበር አለች። እንደሚታወቀው ነቢዩ ዓለይሂ ሰላቱ ወሰላም እነኚህ ሰሃቦችን ወደ መዲና ወደ ሐበሻ ከላኩ በኋላ ከተወሰነ ጊዜ በኋላ አንድ ቀን ነቢዩ ዓለይሂ ሰላቱ ወሰላም ቁጭ ብለው ሱረቱ ነጅም የሚባለውን ሲቀሩ أفرأيتم اللات والعزى ومناة الثالثة الأخرى ألكم الذكر والأنثى የሚል የቁርአን አያ እየቀሩ እያለ በጣም ድምጻቸው በጣም ስለሚያምር ሱረቱ ነጅም መጨረሻ ላይ ሲደርሱ ነቢዩ ዓለይሂ ሰላቱ ወሰላም ስጁድ አደረጉ። ከዛ ከነቢዩ ጋር የነበሩ ሙስሊሞች በዲሂ ወጠቢዒ ስጁድ ያደርጋሉ። ሳህ ከእሳቸው ጋር የነበሩት ሌሎችም ኩፋሮች እያዳመጡ ስለነበር ሳያስቡ በቁርአን ተማርከው ስጁድ አደረጉ። በዚህን ጊዜ ወሬ ተሰማ ወይ ደግሞ ተሰራጨ። የመካ ሰዎች ምን ሆኑ? ሰለሙ የሚባል። ይሄ ወሬ ወደ መዲና ወደ ሀበሻ ሲመጣ የሀበሻ ሰዎችም ወይ ደግሞ ወደ ሀበሻ ለሂጅራ ሄዱትም ተመለሱ። ወዴት? ወደ መካ ማለት ነው። ግን ጉዳዩ እነሱ እንደሰሙት ሳይሆን የበለጠ የባሰ ሆኖ ታየ ማለት ነው። ስለዚህ ያላት አማራጭ እቺ ሴት ከመካ ወጥታ እንደ ማንኛውም ሂጅራ እንደሚሄዱ ሰዎች ወዴት ሂጅራ መሄድ አለባት? ወደ መዲና መሄድ አለባት። ምክንያቱም ሂጅራ ወደ መዲና ስለተጀመረ። ኡሙ ሰለማ የምትታወቀው አሳቢረቱ አልሙሕተሲባ ትባላለች። አሳቢራ አልሙሕተሲባ። ስለ ኡሙ ሰለማ ስናወራ ለኢስላም ሴት ወይ ደግሞ እስልምና ውስጥ ያለችዋ ሴት በዲኗ ላይ ምን ያህል ጠንካራ መሆን እንዳለባትና ሰብር ማድረግ እንዳለባትና በዲኗ መደሰት እንዳለባትና መኩራት እንዳለበት የምናስተላልፈው መልእክት ነው። ምክንያቱም በእስልምና ውስጥ በምንሆንበት ሰዓት ብዙ ሹብሃቶችና ብዙ የሚያስቸግሩ ነገሮችን ልንሰማም ልናይም ሊያጋጥመንም ይችላል። ግን ከኡሙ ሰለማ በላ አይበልጥም። እሷ ግን የደረሰባትን ያን ሁሉ በላ ችላ ሰብር አድርጋ የቻለችው ነው። የመጀመሪያ በላው የተጀመረው ይላሉ ኡሙ ሰለማ ረዲየላሁ ዐንሃ ወአርዳሃ ከባሏ ጋር ከአቡ ሰለማ ወደ መዲና ሂጅራ መሄድ ፈለጉ። በዚህን ጊዜ አቡ ሰለማ ጠብዓን ማጓጓዣ ግመል አዘጋጀ። ካዘጋጀ በኋላ ሚስቱንና የወለዱት ሕፃን ልጅ ስለነበር በዛን ሰዓት ሕፃኑን ጭኖ ወደ መዲና ሊሄድ በጥሓ የሚባለው መካ ዳር ላይ ነው። እዛ አካባቢ ላይ ሲደርሱ የኡሙ ሰለማ ዘመዶች ጎሳዎች በኒ መኽዙም የሚባሉ መጡ። ያ አቡ ሰለማ አሉ፣ ሃዚህ ነፍሱከ ገለብተና ዐለይ፣ አንተም በተመለከተ አንተ እንደፈለክ መሆን ትችላለህ። ከፈለክ መዲና፣ ከፈለክ ሌላ አገር እንደፈለክ መሆን ትችላለህ። ወሃዚህ ኢብነቱና፣ እቺ ደግሞ የእኛ ልጅ ናት። ወላ ነእዘኑ ለክ፣ አንፈቅድልህም እሷን ይዘህ እንድታከራትታት፣ እሷን ብቻ ሳይሆን ሕፃኗንም ይዘህ እንድትሄድ አንፈቅድልህም አሏት። በዚህን ጊዜ ጭቅጭቅ ተፈጠረ፣ ግርግር ተፈጠረ። አረ መሄድ ሚስቴ ናት ይዤ መሄድ እችላለሁ፣ ልጄ ናት እያለ በዚህ ክርክር ሲፈጠር፣ በዚህ ግርግር መሃል የአቡ ሰለማ ዘመዶች ወይ ደግሞ ጎሳዎች በኒ አሰድ የሚባሉ ጉዳዩን ሰሙ። እነሱም ጠብዓን የራሳቸው ሰው ነውና እሱን ለማገዝ መጡ። ምን ተፈጠረ? አሁን በሁለቱ ጎሳ መሃል ፍጥጫ ተፈጠረ፣ በኒ መኽዙምና በኒ አሰድ ማለት ነው። አሁን ችግሩ ምንድን ነው? በኒ አሰድ ምንድን ነው የሚሉት?
በኒ አሰዶች ልጃችሁን ውሰዱ፣ ለበኒ መኽዙም ማለት ነው። ኡሙ ሰለማን ውሰዷት፣ ችግር የለውም። የኛ ልጅ አቡ ሰለማ እንደፈለገ መሆን ይችላል፣ ህፃኑ ግን የኛ ነው ይላሉ። የአቡ ሰለማ ዘመዶች ይሄ ህፃን መሄድ ያለበት ከኛ ጋር ነው ይላሉ። በኒ መኽዙም የኡሙ ሰለማ ዘመዶች ደግሞ ምን ይላሉ? አይ ልጅቷ ወይ ደግሞ ህፃኗ የልጃችን ስለሆነች መሄድ የለባትም አሉና ሁለቱም አሁን ባልና ሚስት እንትተው ምን ጀመሩ? ልጁ ላይ መጨቃጨቅ ጀመሩ። ያኛው ልጁን ይጎትተዋል፣ ያኛው ጎሳ ልጁን ይጎትተዋል፣ በዚህ ይጎትታሉ። ልጁን እየጎተቱ እጁን አወለቁታሉ፣ ህፃኑ ልጅ ማለት ነው። ከዛ ኡሙ ሰለማ ጮኸችባቸው። መጨረሻ ላይ ልጁን ማን ወሰደው? የአቡ ሰለማ በኒ አሰድ የሚባሉ ወሰዱት። አቡ ሰለማ ምን አደረጉ? አቡ ሰለማ እንትኑ ላይ ግመሉ ላይ ወጥቶ ወደ መዲና ቀጠለ። እሷን ወሰዷት፣ በኒ መኽዙም የሚባሉ ወሰዷት። አሁን እዚህ ጋር ምን ተፈጠረ? ኡሙ ሰለማ ከስንት ሰው ጋር የተለያየችው? ከኔ ጋር ናችሁ? صح ሲወሸወይ አቡ ሰለማ ወዴት ሄደ? ህፃኑስ? ላ ሁለት ጎሳዎች መጡ፣ ተከራከሩ። በኒ መኽዙም የኡሙ ሰላማ ጎሳዎች ልጁ የኛ ነው ይላሉ። የእሱ ጎሳዎች ደግሞ በኒ አሰድ የኛ ነው ይላሉ። በዚህ መሃል እየተጨቃጨቁ መጨረሻ ላይ ልጁን እየጎተቱት ልጁን አወለቁ ብለናል። መጨረሻ ላይ የወሰደው ልጁን የወሰዱት በኒ አሰድ የሚባሉ ናቸው፣ የአቡ ሰላማ ዘመዶች። በኒ መኽዙም ደግሞ ኡሙ ሰለማ ምን አደረጉ? ወሰዷት። ስለዚህ ኡሙ ሰለማ ከባሏም ከልጇም ተለየች ማለት ነው። ባሏ ወደ መዲና ቀጠለ፣ እሷ ከጎሳዎች ቀረች፣ ልጁ ደግሞ ወደ ባሏ ጎሳዎች ሄደ። በዚህን ጊዜ ኡሙ ሰለማ ይላሉ ሁሌ በየቀኑ ጠዋት ጠዋት እየወጣች እዛ ቦታ ላይ በጥሓ የሚባል ቦታ ላይ መጣች ታለቅሳለች፣ ከጠዋት እስከ ማታ ማለት ነው። ዱዓ እያረገች ያ ረቢ ልጄን፣ ያ ረቢ ከባሌ ጋር ሁሉን ያኒ ዱዓ የሚባለውን ነገር ሳታስቀር ትጠቀም ነበር አሉ። መጨረሻ ላይ ይሄንን ዱዓ እያረገች አንድ ዓመት አስቆጠረች አሉ። አንድ ዓመት ገደማ እንግዲህ ተሰወሩ። አንድ ሰው ከባሉና ከልጁ ተለይቶ በዲኑ በሃይማኖቱ ምክንያት ሰብር አድርጎ በዚህ መሃል መኖር አንድ ዓመት ሙሉ ማለት ነው። መጨረሻ ላይ እንደ አጋጣሚ ከራሷ ጎሳ ከበኒ መኽዙም አንድ ሰው በሷ አጠገብ እያለፈ በጣም አዘነላት፣ ውስጡ ተሰማው። ወደ ጎሳዎቹ ሄዶ ያ በኒ መኽዙም እችን ሴት እቺ ምስኪን እንደዚህ ማንከራተቱ ምን ይጠቅማቸዋል? እናንተን አታገባችሁ፣ ከእናንተ ጋር አትኖር። ለምንድን ነው ባሏንና ልጇን የምትለያዩት? ተዋት፣ እንደፈለገች ትሆናል ብሎ አላቸው። ሰዎቹ በክርክር በጭቅጭቅ መጨረሻ ላይ هي وشأنها ብለው ፈቀዱ። ከዛ እንደምንም ብላ የራሷን ግመል አዘጋጅታ ለመሳፈር ወደ መዲና ለመሄድ ትነሳለች። አሁን ከማን ጋር ትሂድ? ብቻዋን ናት። ልጇን ጭና ተነስታች ለመሄድ መንገድ አብራ የምትሄድ ሌላ ነጋዴ ወይ ደግሞ ሌላ መንገደኛ ብትጠብቅ የለም። ጠብቃ ጠብቃ መጨረሻ ላይ እነኚህ ሰዎች ሀሳባቸውን ሊቀይሩ ይችላሉ አለችና ብቻዋን መንገድ ጀመረች። መንገድ ጀምራ ተንዒም የሚባል ቦታ ስትደርስ አሉ። ተንዒም ማለት አሁን በአሁኑ ጊዜ መስጂዱ አኢሻ ሰዎች መካ ውስጥ ሲኖሩ ዑምራን ለማድረግ ሲሄዱ ወይ ደግሞ ዑምራን ድጋሚ ኢሕራም ማድረግ ሲፈልጉ እዛ ተንዒም ሄደው መስጂድ አኢሻ ረዲየላሁ ዐንሃ ከዛ ነው ዑምራ የሚያደርጉት። ይሄ የመዲና መንገድ ነው። ተንዒም ላይ ስትደርስ አንድ ዑስማን ብኑ ጠልሐ እብን አቢ ጠልሐ የሚባል ሙስሊም አይደለም፣ ግን አረቢ ነው። አረቦች በባህላቸው በተፈጥሯቸው ሸሃማ የሚባል ነገር አለ። አንድ ነገር ሲያዩ ዝም ብለው የማያልፉት ማለት ነው። ጥሩ አስተሳሰብ፣ ጥሩ አመለካከት፣ ጥሩ ሀዘኔታ የሚባል ነገር ስላላቸው በዛን ጊዜ እንኳን ይህ ሰው የት ነው የምትሄጂው አላት። እምሄደው አለችው ባሌ ጋ ልጄ ጋ ነው፣ ማነው ባሌ ጋ ነው የምሄደው ወደ መዲና አለች። ማን ነው ከአንቺ ጋር ያለው? ማ መዕየ ኢለላህ፣ ከኔ ጋር ማንም የለም ከጌታ በስተቀር። ከመዲና ማነው ከመካ ወደ መዲና ስንት ሰዓት እንደሚያስኬድ ታውቃላችሁ? ዑምራ ሄዳችሁ ሰዎች አላችሁ? ዑምራ ሄዳችሁ ከመካ እስከ መዲና ስንት ሰዓት ነው የሚያስኬደው? አሁን 500 ኪሎ ሜትር ነው። ስንት ሰዓት ነው የሚያስኬደው? ዑምራ ሄዳችሁ ስትመጡ ትናገራላችሁ። አልሙሂም በዛን ዘመን አንድ ሰው ከመካ ተነስቶ ወደ መዲና ለመድረስ 12 ቀን ያስፈልገዋል። በግመል ላይ ሆኖ ማለት ነው። 12 ቀን ያስፈልገዋል። ይሄን ሁሉ በረሃ ይሄን ሁሉ ጫካ በግመል ማለት ነው።
ይሄን ሁሉ መንገድ ብቻዋን ልትሄድ። ከዛ ይህ ሰው ያ አመተላህ፣ አንቺ ሴት ሆይ ይህን ሁሉ መንገድ ብቻሽን መሄድ አትችይምና ወላሂ ሚስሉኪ ላ ዩትረክ፣ አንቺን መትቼሽ እንዴት ወደ ቤት እመለሳለሁ ብሎ ግመሉን አምጥቶ ተከተላት። ምን አረገ? የራሱን ግመል አቆመና እሷ የተጫነችበት ያለችበትን ግመሉን ይሄ መጎተቻውን አምጥቶ በግመሉ አሰረ። እሱ እየመራት ያንን ሁሉ መንገድ ያንን ሁሉ ቀናቶች ተጓዙ። ፈወላሂ ትላለች ኡሙ ሰለማ ማ ረአይቱ ረጁላን አክረመ ፊል ጃሂልየቲ ሚስለ ዑስማን ብን አቢ ጠልሓ፣ እንደሱ አይነት ሰው አይቼ አላውቅም አለች። ለምን? መንገድ ላይ እየተንከባከበ የሚያስፈልገን ነገር እያደረገልን አንድም ቀን ወይ ደግሞ አንድም ጊዜ ፊቱን አዙሮ እኔን ሳያየኝ ለመሄድ ወይ ደግሞ አንድ ቦታ ላይ እረፍት ስናረግ ፊቱን አዙሮ ውረጅ ይለኛል አለ። ግመሉን ካስተኛ በኋላ ልንሄድ ስንነሳ ደግሞ ተነስቶ ይመጣና ግመሉን አስተኝቶልኝ ፊቱን ያዞራል አለች። 12 ቀን መዲና ወስዶ ቁባ የሚባል አካባቢ ላይ ስንደርስ ወደ ቁባ አመላከተኝና ይኸው ባልሽ እዛ ጎሳ ውስጥ ነው ያለው ብሎ ወደ መዲና ማነው ወደ መካ ተመለሳለች። ይህን ሁሉ መንገድ ድጋሜ ማለት ነው። ከዛ ከባሏ ጋር ተገናኘች። ኡሙ ሰለማ ባሏም ድሮም ከቤተሰብም ጭምር በጣም ከጥሩ ቤተሰብና ከደህና ቤተሰቦች ናቸው የተገኙት። ሀብታም ናቸው። ጥሩ ኑሮ የምትኖር ናት። በዛ ላይ ቃሉ ካነት ፋኢቀተል ጀማል በጣም ቆንጆም ነበረች አሉ ያኒ ስትታይ ማለት ነው። እና ከባሏ ጋር በጥሩ ሁኔታ ስትኖርና እንዲሁም ባሏን በጣም የምትወደው እንዲሁም የምትንከባከበው ነበር። ከመውደዷ የተነሳ ከዕለታት አንድ ቀን ፊ ወቅት ሰፋ አሉ። አንዳንድ ጊዜ እንግዲህ የባልና ሚስት ወሬ አበዛን አይደለ? አንድ ጊዜ አሉ ፊ ወቅት ሰፋ። ይሄን የምናወራበት ምክንያት ሰዎች ብዙ ጊዜ በእስልምና የሆነ ነቅስ ያለ ይመስላቸዋል። ነቅስ ያለው ምናልባት በእኛ ላይ ሊሆን ይችላል እንጂ እስልምና ውስጥ ነቅስ የለም። እስልምና የፍቅር፣ የመከባበር፣ የመዋደድ፣ አንዱ ለአንዱ የማሰብ ይሄ ነው እስልምና የሚያስተምረው። ነቢያችንም ዓለይሂ ሰላቱ ወሰላም ከባላቸው የተማሩት ሐታ ማለት ነው ጊራ ይሄ ቅናት የሚባል ነገር በሚፈጠርበት ሰዓት ነቢዩ ዓለይሂ ሰላቱ ወሰላም ሰብር ያደርጉ ነበር አይደለም? ሁለት ያላቸው ሰብር እንዲያደርጉ ማለት ነው። አንድ ጊዜ አሉ ነቢዩ ዓለይሂ ሰላቱ ወሰላም አይሻ ጋር እያለች አንዷ ምግብ ላከች ለእንግዳ ማለት ነው። ምግብ ስትልክ አይሻ ተበሳጨችና ምን አደረገች? የተላከውን እቃውን መታች። ምግቡም ተደፋ፣ እቃውን ተሰበረ። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ምግቡን ሰብሰብ አደረጉና እስኪ ሌላ እቃ አምጡ አሉ። ምግቡን ሌላ እቃ ላይ አደረጉት። ብሎ ጋረት ኡሙኩም እናታችሁ ቀንታ እኮ ነው አሉ። አለቀ ነገሩ። ሳ እና ከባሏ ጋር እያለች ኡሙ ሰላማ ከዕለታት አንድ ቀን ያ አቡ ሰላማ አለችው ፈኢኒ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አንድ ሐዲስ ሲናገሩ ሰምቻለሁ አለች። አሃ ምን አይነት ሐዲስ አላት? አንድ ሴት ልጅ ከባሏ ጋር በጥሩ ሁኔታ በዱንያ የኖረች እንደሆነና ይሄን ባል የምትወደውና በዚህ ሁኔታ ከተለያዩ በህይወት አይደለም ከሞተ ማለት ነው። እሱ ቀድማ ወይ ደግሞ እሷ ቀድማ ወይ ደግሞ እሱ ቀድሞ ከሞተ የጅማዑ ላሁ በይነሁማ ፊል ጀና ሁለቱም በጀነት ምን ያደርጋቸዋል? ያገናኛቸዋል አለ። አላ ፊክራ ለወንዶች እንደ ሐሳብ ወይ ደግሞ እንደ ነሲሃ ልሰጣችሁ እፈልጋለሁ። ምክንያቱም እስኪ እውነቱን ንገሩኝ ወንዶች፣ በጀነት ሚስቶቻችሁ ማግኘት የምትፈልጉ እጅ አውጡ። የዱንያ ሚስቶቻችሁ። አንድ ሰው ብቻ ነው እጅ አወጣ። አስባችሁበት ነው። በዱንያ በጥሩ ሁኔታ አብሯት የነበረውን ሴቱን በጀነት ያገኛል አሉ። ነሲሃ ያልኩት ቃሉ የዱንያ ሴት ጀነት ስትገባ በሁሉ ነገር ወይ ደግሞ በውበት በማንኛውም ከአንድ ሴት ከሚፈለገው ነገር ከሑረል ዐይን ትበልጣለች አሉ። ከሑረል ዐይን ትበልጣለች አሉ። ሰበቡ ምን እንደሆነ ታውቃላችሁ? ሰበቡ ምን እንደሆነ ታውቃላችሁ? እስኪ ማን ነው ሰበቡን የሚነግረኝ? እሺ እኔ እነግራቸዋለሁ። ሑረል ዐይን በጀነት አላህ እንደ ጃኢዛ ወይ ደግሞ እንደ ሽልማት ለሙእሚኖቹ ያዘጋጀው ቅያሙ ሌል ቆማለች፣ ጾም ጾማለች፣ ዝክር አድርጋለች፣ ሰለዋት አላ ነቢ አድርጋለች፣ በዱንያ በሚደርስ ሁሉ በላ ሰብር አድርጋለች።
የዱንያ በላ ምናልባት ጠማማ ባል ከሰጣትም እሱ ሌላ በላ ነው። በሱ በላም ሰብር አድርጋለች። ላ ይሄን ሁሉ አድርጋ በዱንያ ያሳለፈችዋ ሴት ከዛችኛዋ ጀነት ጋር ካለችዋ ጋር ስትተያይ እችኛዋ ሚንዳ ወይ ደግሞ የእሷ ውበት ወይ ደግሞ የእሷ ሁኔታ ከዛችኛዋ ይበልጣል አሉ። ጀዛአን ቢማ ካኑ ያዕመሉን፣ በዱንያ ስትሰራ የነበረው ጥሩ ነገር ስለነበረ ማለት ነው። ምናልባት እንደ ለፈገግታ ያህል አንድ ጊዜ አሉ የሆነ አንድ ሼክ አንድ መስጊድ ላይ ኹጥባ ሲያረጉ ስለ ጀነት ሴት አወረዋሉ። ምን ያህል ቆንጆ እንደሆኑ፣ ልጃገረድ እንደሆኑ፣ እንዴት እንደሚያምሩ ሁኔታቸው በጣም በኃይለኛ ሁኔታ እያወራ እያለ አድማጮች በጣም ተመሰጡ። ያኒ እንትን ውስጥ ገቡ ማለት ነው። ልክ በአይናቸው እንደሚያዩ አድርገው ወሰፈላቸው። ያ ዓብደላህ፣ ወደ ጀነት ስትመጣ ልክ በር ላይ ስትደርስ አንድ ጨረቃ የምትመስል ሴት ታጋጥምሃለች። ከዛ እሷ ማንሽ ስሚ ስትባል እኔ እከሌ ይባላለው ስትለው ሚስቱ ይመስላታል አሉ። አይ እኔ ሚስትሽ አደለውም፣ ሚስትህ አደለውም፣ ሚስትህማ ገና ውስጥ ናት ብላ እችኛዋ የሚስቱ ራዲያ የምትባል ሚስቱ ናትና ወደዛ ትወስደዋለች። ልክ ያንን ሁሉ መንገድ አልፎ ያንን ሁሉ ሰራተኞች ያንን ሁሉ ኻዲሞች ካየ በኋላ መጨረሻ ላይ ወደ ጀነት ሲመጣና ዋናው ሚስቱ ጋር ሲደርስ فإذا هي امرأته في الدنيا። አሁን ሼኹ እያወሩ ነው። በዚህን ጊዜ የዱንያ ሚስቱን ያገኛታል አሉ። ይሄን ሲሰሙ የነበሩ አድማጮች በአንድ ድምፅ ጮሁ አሉ። አንድ ጊዜ ማላ ኢማሙ ላይ يا شيخ شوف ممكن ሐዲሱ ضعيف ይሆናል አሉ። ምክንያቱም እነሱም ማግኘት ስለማይፈልጉ እዛ ላይ ማለት ነው። ስለሆነም አሁን ወደ ኡሙ ሰላማ ቂሳ ስንመለስ ምን አለች ኡሙ ሰላማ? ና አለችው፣ እኔ እናንተ ቃል እንግባባ አለችው። ምንድነው ቃሉ? ረሱል ሰለላሁ ዐለይሂ ወሰለም እንደነገሩን ወደ አኺራ ስንሄድ የዱንያን ባል እምናገባ ከሆነ እኔም ካንተ በፊት ከሞትኩኝ ሌላ ባል ማነው ሌላ ሚስት እንዳታገባ፣ አንተም ከኔ በፊት ከሞትክ ሌላ ባል አላገባም አለች። ባዩ ማን ነው? ኡሙ ሰላማ ሴቷ ናት። ጠይብ አነ ሱአል ወንዶች፣ ሚስትህ አንድ ቀን አንተ በተደሰትክበት ጊዜ፣ በጣም በተዝናናህ ጊዜ፣ በጣም ጥሩ ሚዛጅ ላይ ባለህ መታ ያ አኺ ና ቃል ግባልኝ እስኪ አንተ ቀድመህ ከሞትክ እኔ አላገባም፣ እኔ ከሞትኩኝ አንተም እንዳታገባ ብትልህ ምን ትላታለህ? ዝም አላችሁ ወንዶች፣ ምን አልተመቻችሁ? እቺን አራት ሐዲስማ ትወዷታላችሁ። ማሻአላህ የአራት ሐዲስ በጣም ነው የሚወደደው። አልሙሂም ኡሙ ሰለማ ይሄንን ስትናገር ባሏን በጣም ስለምትወድና የምር የእውነቷን ደግሞ ይሄን ነገር ማድረግ ስለምትፈልግ ነው፣ ንያ አላት። አቡ ሰለማ ግን እንደዚህ አላት፣ ያ ኡሙ ሰለማ አላት፣ هل تحبين ما أحب አላት፣ እኔ የምወደውን እኔ የምፈልገውን እኔ የሚያስደስተኝን ነገር ያስደስትሻል ወይ አላት። قالت بلى፣ አዎ እሱ ነው የሚያስደስተኝ ስትለው قال تزوجي بعدي፣ እኔ ከሞትኩኝ አግቢ አላት። ቀድሜ እኔ የምሞት ከሆነ አንቺ ሌላ ባል ማግባት ትችላለሽ አላት። ያው ይሄ እንዳልኩት ድንገት ዝም ብሎ ለእርስ በራሳቸው ለወሬ የሚያወሩት ንግግር ነው። መጨረሻ ላይ በዚህ ሁኔታ በጥሩ አሕዋል፣ በጥሩ ፍቅር፣ በጥሩ መግባባት ከባሏ ጋር እየኖረች في سنة 4 من الهجرة በሂጅራ በአራተኛው ዓመት የኡሑድ ዘመቻ ተደረገ። ጠብዓን አቡ ሰለማ ከሙስሊሞቹ ጋር የሚያደርጉትን ዘመቻ ሁሉ ይሳተፋል። ከረሱል ጋር ዓለይሂ ሰላቱ ወሰላም ጋር ይኖራል። በጥሩ ሁኔታ ከእሳቸው ጋር ሁሉ ነገር ያደርጋል። ከዛ በፊት ጦርነት ከመሄዱ በፊት አንድ ቀን አቡ ሰለማ ከረሱል ጋር ዓለይሂ ሰላቱ ወሰላም እየመጣ ሐዲስ ከነቢዩ ይሰማና ይሄን ሐዲስ ለሚስቱ መንገር ይፈልጋል ወይ ደግሞ ያስተላልፍላታል። ጠብዓን ያው እነሱ ወንድም ከሆነ ለሴቷ ሴቱም ለወንዱ ሐዲስ ይነጋገራሉ ወይ ደግሞ ያስተላልፋሉ ማለት ነው። እንደኛ ሰምተን አንረሳውም። ተግባባን። አቡ ሰለማ ምን አይነት ሐዲስ ሰማ መሰላችሁ? ما من عبد مسلم تصيبه مصيبة። ይሄንን ሐዲስ አፍዙት።
በአየር ላይ የምትሰሙኝ ብትሆኑ ፊት ለፊት ያላችሁ፣ ما من عبد مسلم تصيبه مصيبة فيقول إنا لله وإنا إليه راجعون اللهم أجرني في مصيبتي واخلفني خيرا منها። ልድገመው። ما من مسلم تصيبه مصيبة فيقول إنا لله وإنا إليه راجعون اللهم أجرني في مصيبتي واخلف لي خيرا منها إلا أخلف الله له خيرا من ذلك። ምንም አይነት ሙሲባ ቢነካው ይሄን ዱዓ ያደረገ አንድ ሙስሊም ሙሲባ ነክቶት ያ ረቢ ያለ፣ ያ ረቢ በሙሲባዬ አጅር ስጠኝ። ጠብዓን አጅር የሚሰጠው ሰብር ሲኖር ነው፣ አይደለም እንዴ? ሰብር ከሌለ አጅር የለውም። ስለሆነም ይሄን ዱዓ ስናረግ የምንወደውን፣ በጣም የምንፈልገውን፣ በጣም ልናጣው የማንመኘው ሰው ስናጣ በጣም ውስጣችን ያዝናል። ስናዝን ይሄን ዱዓ ስናረግ አላህ ሰብሩን ይሰጠናል ማለት ነው። ያው የታወቀ አይደለም? الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون። እንትኑ ምንድን ነው የሚለው ውጤቱ? የዚህ አባባል إنا لله وإنا إليه راجعون ስንል ምንድን ነው ውጤቱ? أولئك عليهم صلوات من ربهم ورحمة وأولئك هم المهتدون። አንድ ሰው በሐዘን ምክንያት ልብሱን መቅደድ፣ መጮህ፣ ወይኔ ያዙን ልቀቁኝ ብሎ እንትን ማለቱ ይሄ የጃሂልያ ስራ ነው። ነቢይ ዓለይሂ ሰላቱ ወሰላም ልጃቸው ሲሞት አንድ ልጅ ነበራቸው የቀራቸው ማለት ነው። አንድ ልጅ ነበር የቀራቸው። ማን ነው ስሙ? ስሙ ማን ነው? አንድ ልጅ ነበር የቀራቸው መጨረሻ ላይ። ቃስምም አብደላም ቀድሞ ነው የሞቱት። አንድ ልጅ ነበር መጨረሻ ላይ የቀራቸው ከማርየት አልቅብጥያ የወለዱት። ማን ነው ስሙ? ኢብራሂም። ኢብራሂም ሲሞት በጣም አዘኑ። ነቢ ዓለይሂ ሰላቱ ውስጣቸው በጣም ሐዘን ተሰማቸው። ምን አሉ ረሱል ዓለይሂ ሰላቱ ወሰላም? إن لله ما أخذ وإن لله ما أعطى وإن العين تدمع وإن القلب ليحزن ولا نقول إلا ما يرضي ربنا وإنا على فراقك يا إبراهيم لمحزونون። ሐዘን ሲመጣ፣ አንድ ሰው ሐዘን ሲሰማ አይኑ ያነባል፣ ጠቢዒ፣ ልቡም በጣም ያዝናል። ምላሱ ግን ምንድን ነው የሚሆነው? ምላሱ ምንድን ነው የሚሆነው? ولا نقول إلا ما يرضي ربنا፣ ጌታችንን የሚያስወድድ እንጂ የሚያስቆጣ ነገር አንናገርም አሉ። ይሄን እንደ ምክር ነው ወይ ደግሞ እንደ ነሲሓ ነው የምሰጣችሁ። ታዲያ ሙሲባውን አላህ ሰብር እንዲሰጥህና አጅር እንዲሰጥህ ይሄንን ዱዓ ማድረግ አለብህ። እንዳልኩት ኡም ሰለማ ይህን ሐዲስ የሰማችው በሰላም ጊዜ ነው። አቡ ሰለማ በኡሑድ ዘመቻ በተሳተፈው ክፉኛ ቆሰለ፣ ኃይለኛ ቁስል ማለት ነው። ያን ቁስል ቆስሎ ወደ መዲና ከተመለሰ በኋላ ከኡሑድ ዘመቻ እንደ አጋጣሚ ሌላ ብርጌድ መላክን አስፈልጎ ነቢዩ ዓለይሂ ሰላቱ ወሰላም ከ120 ወይ ደግሞ ከ150 ብርጌድ ጋር እሱን አሚር አድርገው ላኩት። ከዛ እዛ ከሄደ በኋላ ወይ ደግሞ ከብርጌዶቹ ጋር ከወጣ በኋላ ጭራሽ ያ የነበረው ቁስሉ ፈነዳ ማለት ነው። እቤቱ ሲመለስ ያ ቁስል በጣም እንትን ስለነበረበት ሰውየው በጣም ክፉኛ ታመመ፣ ወደ ሞት ተቃረበ። በዚህን ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ለዚያራ መጡ። መጨረሻ ዑምር ላይ ወይ ደግሞ መጨረሻ ህይወቱ ላይ ማለት ነው። ለዚያራ ሲመጡ ነቢ ዓለይሂ ሰላቱ ወሰላም ጭንቅላቱ አጠገብ እያሉ አቡ ሰለማ ለነቢ ዓለይሂ ሰላቱ ወሰላም أخوه من الرضاعة ነው አሉ። ለአቡ ሰለማ የአንድ ላይ አንድን ሴት የጠቡ ወንድማቸው ነው፣ የረዳዓ ወንድማቸው። አንድ ሰው ሲሞት ሩህ ነው ወይስ ነፍስ ነው የሚወጣው? ነፍሱስ? እሱን ወደ ተፍሲሩ ተመለሱ። ሩህ ስትወጣ አሉ ነቢ ዓለይሂ ሰላቱ ወሰላም العين تتبع፣ ዓይን ሩሕን ትከተላለች። ለዚህ ነው ብዙ ጊዜ የሞተ ሰው ወደ ሰማይ የሚያየው። ለምን? የወጣችውን ሩህ ስለሚያይ ማለት ነው። ይሄን ሲናገሩ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ይሄን ቃል ሲናገሩ ቤት ውስጥ ያሉ ሰዎች ضج من في البيت من أهله፣ ከዘመዶቹ፣ ከሱ ከቅርብ ዘመዶቹ ቤት ውስጥ ያሉ ሰዎች አለቀሱ። ምን መሞቱን አወቁና ማለት ነው። በዚህን ጊዜ ነቢ ዓለይሂ ሰላቱ ወሰላም ለአቡ ሰለማ ኃይለኛ ዱዓ አረጉለትና ከዛ ፊት ግን ሰዎቹን መከሯቸው።
እናንተ ሰዎች ወይ لا تقولوا إلا خيرا فإن الملائكة تؤمن على ما تقولون። እናንተ ሰዎች ወይ የምትናገሩትን ነገር ተጠንቀቁ አሉ። ምክንያቱም መላኢኮች እናንተ ያረጋችሁትን ዱዓ አሚን ትላለች። ወይኔ ወዮ ወዮ ስትል አሚን ትላለች መላኢካ። እኔ ልፈረጥ፣ እኔ ልውደቅ፣ እኔ ልሞት፣ እኔ ልቀበር፣ እኔ ልፈጥፈጥ ስትል መላኢካ አሚን ትላለች ማለት ነው። ስለዚህ በምትናገሩበት ሰዓት ተጠንቀቁ። ከዛ ነቢ ዓለይሂ ሰላቱ ወሰላም ዱዓ አረጉ እንደዚህ ብለው اللهم اغفر لأبو سلمة፣ ጌታዬ ወይ አቡ ሰለማን ታረቀው አሉ። وارفع درجته في المهديين፣ የአቡ ሰለማን ክብሩን አልቀው ከነኛ ከተወደዱ ሰዎች ጋር። واخلفه في عقبه في الغابرين፣ እሱ ከሞተ በኋላ ደግሞ ከሱ በኋላ ላሉት ለልጆቹና ለሚስቶቹ ጥሩ ነገር ተካላቸው። واغفر لنا وله፣ ለሱም ታረቀው ለእኛም ታረቀን። وافسح له في قبره ونور له። ከዚህ በላይ ዱዓ አለ? ከዚህ በላይ የሚያስደስት ነገር አለ? ከነቢ ዓለይሂ ሰላቱ ወሰላም በቀብሩ ውስጥም ቀብሩን አስፋለት እንዲሁም ኑር አድርግለት አሉ። ከዛ ወደ ኡሙ ሰለማ ዞር አሉና يا أم سلمة قولي إنا لله وإنا إليه راجعون وقولي اللهم أجرني في مصيبتي واخلفني خيرا منها የሚል ዱዓ ከነገራት በኋላ ኡሙ ሰለማ ይህንን ዱዓ ልትል ፈልጋ በውስጧ አንድ ነገር አስታወሰች። አሁን አለች ነቢዩ ዓለይሂ ሰላቱ ወሰላም ከዚህ ሙሲባ በኋላ ጥሩ ነገርን አላህ እንዲሰጥሽ ወይ ደግሞ ጥሩ ነገር አላህ እንዲተካልሽ ዱዓ አድርጎ ያሉኝ ማን ነው ከአቡ ሰለማ በኋላ የሚተካ ወይ ደግሞ እሱ ማን ይበልጠዋል? እሱን የሚተካ ከየት ይመጣል ብዬ በውስጥ አሰብኩኝ አለች። ግን የተባለው ዱዓ በጣም ጥሩ ስለሆነና ስለሚያስፈልገኝ ዱዓ አደረግኩኝ አሉ። በአንዳንድ ሪዋያ እንዲሁም ኡሙ ሰለማ በጣም ማልቀስና በጣም በአቡ ሰለማ ምክንያት ልትጮህ ፈለገች አሉ። ይሄንን ዱዓ አስታውሳ ግን إنا لله وإنا إليه راجعون اللهم أجرني في مصيبتي واخلفني خيرا منها የምትለውን ዱዓ አደረገች። ከዛ በኋላስ ምን ተፈጠረ? ኡሙ ሰለማ ከባሏ ጋር በዚህ ሁኔታ አሳልፋ ባሏ ከሞተ በኋላስ ምንድነው የተፈጠረ የሚለውን በሚቀጥለው ደርሳችን የምናይ ይሆናል። በሰማን የምንጠቀመው አላህ አድርገን። هذا والله أعلم وصلى اللهم وسلم على خير خلق محمد وعلى آله وصحبه وسلم تسليما كثيرا. السلام عليكم ورحمة الله وبركاته.